ሰላም friends, how are you today? ሰላማችሁ ብዝት ይበል። የኔ ሰላም በዝቶልኛል። Welcome፣ ድርሳነ ኃይሉ እባላለሁ። ዛሬም በተመሳሳይ topic በሌላ ቪዲዮ ተመልሼ መጥቻለሁ። ታዲያ እንደተለመደው ጥፍሬን ማሳጅ እየሰጠው ነው ማጫወታችሁ። በተጨማሪም ይሄ ቪዲዮ for educational purpose only ስለሆነ down below comment ስታደርጉኝ በአስተዋይነትና በጨዋነት እንዲሆን በአክብሮት እጠይቃለሁ። ታዲያ ዛሬ የመጣሁበት case of course በሀና case ቢሆንም ስለ እነ ኪያ ግን አንስተን መነጋገራችን አይቀርም። ምክንያቱም የወቅቱ ጉዳይ ስለሆነ ማለት ነው። በጣም ይቅርታ ሳቅ ሳቅ እያለኝ ነው ማዋራችሁ የማጫውታችሁ፣ ብዙ ነገር እያሰብኩ ስለሆነ እና ብዙ ነገር ስላየው ማለት ነው ዩቲዩብ ላይ። ታዲያ ምንድን ነው፣ ሀናም እናት ነች፣ አንድ ላይ ነው የምንነጋገርበት። ሀናም እናት ነች፣ ኪያም እናት ነች። ግን ሀና ለልጇ ብላ ነው የምትጮኸው፣ ኪያ ደግሞ ለልጇ አባት ፍለጋ ነው የምትጮኸው። እኛ ሰዎቹ ማለት ነው፣ እኛና ዩቲዩብ ላይ ያሉት የ social media ሰዎች፣ በተለይ የ social media ሰዎች ለማን ነው የሚጮሁት? ለምንድን ነው የሚጮሁት? እኔ በፍጹም በፍጹም አልገባኝም። እና ሁሉም ተነስቶ ማለት ነው አስተያየት ይሰጣል በእነዚህ ሰዎች ጉዳይ። እነዚህ ሰዎች adult ኦች ናቸው። ግን መጀመሪያ እኔ ራሴ ማለት ነው ይሄ ነገር እንዲፈጠር ያደረገው እዮሃ ሚዲያ ነው። በእርግጥ እዮሃ ሚዲያ ራሱ ልክ እንደ አጓጊ ጉዳይ ማለት ነው፣ እንደሚያጓጓ ትልቅ አስተማሪ important እንደሆነ ነገር ዲኤንኤ ተቀብለናል፣ ነገ ይደርሰናል፣ ነገ ይመጣል፣ ጠብቁን ምናምን ብሎ እንዲያጓጓ አድርጎ ሄደ ማለት ነው። እና ሰው መጀመሪያ ራሱ ስለዚህ ለነዚህ ልጆች ድምፅ ምናምን ማራገቡ ምንም አልታየኝም እኔ ሲጀመር ጀምሮ ማለት ነው። Adult ኦች ናቸው፣ ትልልቆች ናቸው። ምንም የቱም ጋር የምጮህበት case ያለበት case አልታየኝም ሲጀምር ጀምሮ። ግን አሁን ደግሞ ውጤቱ ከመጣ በኋላ ማለት ነው፣ አሁን ደግሞ ውጤቱ ከመጣ በኋላ ማለት ነው ብዙ ሰዎች ስለ ልጇም ይናገራሉ፣ ስለ ልጁም ይናገራሉ በየቤቱ ማለት ነው። I don't know ራሷ ኪያ ብቁ እንዳልሆኑ፣ ዩቲዩበራውያኖቹ ብቁ እንዳልሆኑ በዚህ case ብቻ የሀና case እያለ በእሷ case መጮኻችሁ ትክክል እንዳልሆነ ራሷ ኪያ ታውቃለች። ኪያ በዚህ ሰዓት ያሳሰባት እኔ እንደሚመስለኝ ማለት ነው የሀና case እንጂ የሚሆነው የእሷ case አይሆንም። ለኪያ ለራሷ ለዮናስ ባለቤቶች እህቶች ማለት ነው። እና ዩቲዩብ ላይ የምትጮት ሰዎች፣ ለነኪያ ትዳር ምናምን ምናምን የምትሉ ሰዎች I don't think እነ ኪያ ራሳቸው ቦታ የሚሰጧቸው አይመስለኝም። ምክንያቱም ለሚጮህበት ትታችሁ ለማይጮህበት ነው የምትጮሁት። እርግጠኛ ነኝ ከእነ ኪያ መሀል አንዱ ሰው ምን ነካቸው የሚል አይጠፋም። እና ጩኸታችሁ ዝም ብሎ ለራሳችሁ ጥቅም ብቻ እንደሆነ የሚያስታውቀው በተለይ አሁን ደግሞ አባት አይደለህም ብሎ ከመጣ በኋላ ማለት ነው። አባት ነህ ከተባለ በኋላ፣ የአባት ነህ አባት አይደለህም ምናምን ከተባለ በኋላ ብዙ ሰዎች አሁን አባት መሆኑን ቢያውቁ ማለት ነው ልክ ክርስትና ምናምን የሚሰጣቸው አይመስልም። አባት ምናምን የሚለው ላይ ብዙ የተንጫጩት ሰዎች በጣም ነው የገረሙኝ ከስህተቱ በኋላ ማለት ነው። እነ ኪያ ራሳቸው ያውቃሉ ያለ ቦታቸው እንደሚጮሁ። ያህ ነው የሚታየኝ እኔ ነው። ወይም ለየት ያለ ሀሳብ ይዛችሁ ብትመጡ ጥሩ ነው። ለየት ያለ ሀሳብም ይዛችሁ አይደለም የምትመጡት፣ አንድ አይነት ሀሳብ ነው የምትነጋገሩት። ብዙ ጭራሽ ደግሞ የልጇን አባት ይዛ ትምጣ የሚል አለ እና የልጇ አባት by the way ሊመጣ ይችላል። እና የልጇ አባት by the way እሱም ምናልባት ልምጣ ብሎ ሊመጣ ይችላል። We don't know። የአሁኑን ሁኔታ ካየ እስከተነጋገሩበት ጊዜ ድረስ ልምጣ ብሎ ሊመጣ ይችላል። ያ በዚህ እያለ ማለት ነው ይሄ ሰው የሚጮህበት ምክንያት ምናምን እኔ ምንም አልገባኝም። በጣም ነው እያሳቀኝ ያለው።
ማለት አሁን በዚህ ሰዓት ኪያ ስለነሱ ምን እንደምታስብ ወይም ደግሞ ዮናስ፣ ዳዊት፣ እህቶቹ፣ እናቱ ስለ ዩቲዩበራውያን ስለነሱ የሚጮሁ ሰዎች ምን እንደሚያስቡ ቢያውቁ ኖሮ ማንም ሰው ስማቸውን አያነሳም ነበር። የሚጮህበት case እያለ የማይጮህበት ጋር መሄዱ I don't know ለውጥ ስለማናመጣ ሊሆን ይችላል። የማናመጣ መስሎን ስለሚሰማን ሊሆን ይችላል። ያ መሞከሩ ግን ያው ለህሊናችን፣ እኔም የሚያገባኝ ቦታ አይደለም የምጮኸው፣ ዝም ብዬ ነው የምጮኸው። ግን ለህሊናችን ትክክለኛ ነገር ብናደርግ ጥሩ ነው ብዬ አምናለሁ። ደግሞ እኮ ይመክሯቸዋል። ስማ ዳዊት፣ ስሚ ኪያ ምናምን ይሉና ይመክሯቸዋል። ልክ እነ ኪያ እነ ዳዊት ምናምን የሚሰሙ እየመሰሉ ማለት ነው። እና ዳዊትም ኪያም እርግጠኛ ነኝ እነኚህ ልጆች ተነሳባቸው ደግሞ ምናምን ብለው የሚያዳምጧቸው ነው የሚመስለኝ። እና ከእነሱ ተሽለው ማለት ነው በማያገባቸው እንደገቡ እያወቁ ዳዊትና ኪያ የሚያዳምጧቸው ይመስሏቸዋል። ከእነሱ ተሽለው ይመክሯቸዋል። ደግሞ share አድርጉልኝ፣ አድርሱልኝ፣ ለየዋ ሚዲያ ንገሩልኝ ምናምን የሚሏት ነገር አለች። ራሳቸው share ማድረግ ሲችሉ ማለት ነው። It's easy፣ በጣም ቀላል ነገር ማለት ነው፣ እኛ share ከምናደርገው በላይ። እንደዚህ አይነት ነገር አሉባልታ የማያገባችሁን ነገር ታወሩና share አድርጉልን ትላላችሁ። በእርግጥ እኛም መርጠን መስማት መብታችን ነበረ፣ ግን ያው በቃ የሰማሁት ነገር ስለሆነ ነው የመጣሁት። ያህ በዚህ እንዳለ ደግሞ ምንድን ነው እኔ በጣም የገረመኝ በነኪያ ጉዳይ እዮሃ ሚዲያ ላይ ማለት ነው። ያው አንድ ቀን እንዲቀረው አምጥቶ ሲያጓጓ እኔ የጠበቅኩት የሀናን ነበር። የሀና ጉዳይ የት ደረሰ? አባ ገዳዎች መልስ አልሰጣችሁንም ብሎ ይላል ብዬ ነበረ፣ ግን አላለም። እስካሁንም ድረስ አላለም። I don't know፣ እዮሃ ሚዲያ አንድ ጊዜ case ኡን ካመጣ በኋላ እነሱ ያስቡበት ብለህ ከሆነ ትክክለኛ ስራ አይደለም። እኔ እዮሃ ሚዲያ ነው እንዴ ድራማ እየሰራብን ያለው ያስባለኝም ይሄ ነገር ስላልተደረገ እና 0% በሳይንስ 100% እርግጠኛ ስትሆኑ፣ ኪያም እዛ ጋር በአንድ አይነት case ሁለት ጊዜ faint ስትሰራ በቃ ዮናስም ወይም ደግሞ ዳዊት ባለው personality ማለት ነው ተነስቶ walk out አለማድረጉ ትንሽ ድራማ ነው የሚሰሩት ምናምን እንድል አስብሎኛል። ግን እኔ ራሴ ከሚሰማኝ ማለት ነው ራሴ ከሚሰማኝ ሁለቱም ቦታ ሆኜ ነገሩን አይቼው ልጆች ሰዎች ጠይቄ እዚህ ደግሞ የተሰማኝ ምንድን ነው፣ እኔ ብሆን አሁን definitely እኔ ኪያ ቦታ ላይ ብሆን of course እውነት ስላለኝ ነው ሚዲያ ላይ የምወጣው ማለት ነው። እና አልወጣም። ውሸቴን ከሆነ ከተጠራጠርኩ ምናምን ማንም ሴት አትወጣም፣ አላረገውም። ግን ዮናስ ጋር ደግሞ ስመጣ ማለት ነው ዮናስ ብዙ ቦታ ውጭ ሀገር ይኖራል፣ ብዙ ነገር ይጠቀማል፣ ይሄንን ያንን ይጠቀማል ተብሏል ብዙ ሚዲያ ላይ ማለት ነው። እኔ አላየውም፣ የማውቀው ነገር የለም። እኔ ኢንግላንድ አይደለም የምኖረው። እና ምንድን ነው ዮናስ ተጠቃሚ ከሆነ፣ ተጠቃሚ ስትሆኑ ብዙ ነገር የማግኘት access ኣችሁ ጥሩ ነው እዚህ ሀገር ማለት ነው። ማለት ጥሩ ነው ስላችሁ ቅርብ ነው የሚሆነው connection ኣችሁ፣ ቶሎ እቃዎችን የማግኘት እድል ይኖራችኋል ማለት ነው ተጠቃሚ ስትሆኑ። እና ተጠቃሚ ነው ብላችሁኝ ስለነበረ ለሱ ለዮናስ ዲኤንኤውን trick ለማድረግ ካለበት ሀገር ወይ መድኃኒት ይዞ ይመጣል ማለት ነው። Simple፣ በጣም ቀላል ነው DNA ን trick ለማድረግ ማለት ነው። ግን ያው ኢትዮጵያ ውስጥ ሲመረመር፣ ዲኤንኤ ሲመረመር DNA ውን cover ለማድረግ የወሰደው መድኃኒት አለ ወይስ የለም ተብሎ አይመረመርም ኢትዮጵያ ውስጥ ሲመረመር። እና ታሪካቸው ትክክለኛ ከሆነ፣ እዮሃ ሚዲያ እንደ ድራማ አድርጎ ካልሆነ ያቀረበልን፣ most probably ልጆቹ የዮናስ ናቸው። ሳይሆኑ ላሳድግ አይልም። ባይሆኑ እውነተኛ ታሪክ ቢሆን እና ዮናስ ቢሸወድ፣ አባት ባይሆን፣ ዮናስ ራሱ ዲኤንኤውን trick አድርጎት ባይሆን ወንድ ልጅ የሚያደርገው በቃ ኮፍያውን እያስተካከለ "You waste my time" ብሎ ለቆ ነበር መሄድ የነበረበት interview። በእሷም ቦታ ደግሞ ሆኜ አይቼዋለሁ እና ተመልሼ faint ከሰራ በኋላ አባት አይደለህም ተብሎ ከተነገረው በኋላ ተመልሼ interview ላይ አልቀርብም። ምክንያቱም አባት አይደለህም የሚለውን ነህ አይደለም የሚለውን ለማወቅ ነው የመጣሁት። I know for sure አባት ካልሆነ የማይቀየር ነገሮች እንዳሉ ስለማቅ ማለት ነው። እና ይሄ ስለተፈጠረ በህያዋ ሚዲያ በኩል ትንሽ ድራማ ነው እንዲህ የሚያስብል ነገር አስብሎኛል። በዮናስም በኩል ደግሞ እኔ ዲኤንኤውን እኔ አሁን personally አላመንኩበትም። ዮናስ ዲኤንኤውን trick አድርጎታል ብዬ ነው ማምነው። ምክንያቱም የሰማሁት ነገር ስላለ ማለት ነው። በተረፈ ግን በነዚህ ልጆች ጉዳይ ላይ ብዙ ቦታ ያየሁት ምንድን ነው፣ አልፈው ተርፈው ስለ ቤተሰብ ምናምን፣ ስለ ጓደኛ፣ ስለ ex ብዙ ነገር ያወራሉ እና የተረዳችሁት አልመሰለኝም። I don't think ዮናስ ወዶ አይደለም ሚዲያ ላይ የመጣው። ኪያ ነች መጀመሪያ የጀመረችው እኛ ካየነው ታሪክ ማለት ነው። እነሱ የሰሩት ድራማ ምናምን ሊኖር ይችላል ከሚዲያው ጋር፣ ግን እንደዚህ አንድን ነገር አንድን ሰው attack ስናደርግ ቤተሰቦቹ ላይ ምናምን መሄዳችን አግባብ ነው ብዬ አይደለም። በተለይ ደግሞ ይሄ ያለፉ ቤተሰቦች ምናምን ያላቸው ሰዎች ዝም ብለን mention እያደረግን መጫወቱ አግባብ ነው ብዬ አላስብም። ምክንያቱም ነግበኔ የሚባለው ነገር ማለት ነው እኛ ላይ ብቻ አይደለም የሚደርሰው፣ ልጆቻችን ላይ ይደርሳል። ወንድሞቻችን፣ እህቶቻችን ላይ፣ ጎረቤቶቻችን ላይ፣ ጓደኞቻችን ላይ፣ ዘመዶቻችን ላይ፣ ብዙ ሰው ላይ ይደርሳል። እኛ ላይ ብቻ አይደለም የሚደርሰው። እኛ ላይ ቢደርስም I don't care ብለን ከሆነ እንደዚህ የምንናገረው I don't think ትክክለኛ ስራ አይመስለኝም። በእኔ ካጠፋው ግን በጣም ይቅርታ። ከታች መታችሁ አትስደቡኝ please። ስሜ ድርሳነ ነው። ትንሽ አስቡልኝ። Sensitive ነው ስሜ። እና በተረፈ ደግሞ ለኪያ እግዚአብሔር እንኳን ጤነኛ ልጆች ሰጣት። ዮናስንም በቃ ደስ እንዳላችሁ፣ ግን ዋናው ሁለቱም እንኳን ጤነኛ ልጆች ሆኑላት። ትልቁ ነገር እሱ ነው ብዬ አምናለሁ። ወደ እዮሃ ሚዲያ ጋር ስመጣ ማለት ነው፣ ያው እንደነገርኳቸው እዮሃ ሚዲያ መጥቶ እኔ አባገዳ የልጅቷን case ዝም አልክ፣ ምን ነካክ፣ እንዴት ነው ምናምን የሚል ነበር የመሰለኝ። አላለም። በቃ ይሄንን ሳስብ እንዴ ዩቲዩብ ማየት ላቁም እንዴ ምናምን ነገር እላለሁ። ገብቷችኋል? ግን ያው ማቆም ማየት ማቆም አልችልም፣ ማየት አለብኝ። እና አባገዳስ ለምን ዝም አለ እንዴ? አባገዳ ስሙ ሲጠራ ማለት ነው፣ በሳባ በሀና case ስሙ ሲጠራ ስሜን ያለ ኃጢአት ይጠርታችኋል፣ እኔ የለሁበትም ብሎ እንዴት መልስ አልሰጠም? እስከ ዛሬ ድረስ ከሳምንት በላይ ሆኖታል። ረዥም ጊዜ ሆኖታል። እኔ ጠዋትም ተነስቼ ማታም ተነስቼ ከሰዓትም ተነስቼ የማስበው ስለ ሀና ብቻ ነው። መልስ አልሰጥም ብሎ እዮሃ ሚዲያ push ካላደረገ ወይም ደግሞ እዮሃ ሚዲያ ከሰማክ የሆነ ነገር እኛንም ብታሳውቅን ጥሩ ነው ብዬ እላለሁ። ምክንያቱም እኔ በበኩሌ ጨንቆኛል፣ ደብሮኛል የሀና ነገር ማለት ነው። እና አንድ ሁለት ብለህ ብታሳውቀን ደስ ይለኛል። ዩቲዩበራውያን ስላልጮሁ ምናምን ሌላ ያልጨነቀው ሰው ስለ እሷ የማያስብ ሰው ምናምን የለም ብለህ እንድታስብ አልፈልግም። ምክንያቱም እርግጠኛ ነኝ ብዙ ሰው ስለ ሀና ብዙ ሰው ይጨንቀዋል። በተረፈ ግን አባገዳዎችም እባካችሁ መልስ ስጡን፣ ስለ ሀና ጉዳይ መልስ ስጡን። በተረፈ ግን እኛ ሰዎች ስንጮህ እኔንም ጨምሮ ማለት ነው የምንጮህበትን ቦታ ወዴት እንደምንጮህ ምናምን ብናቅ ጥሩ ነው። እዮሃ ሚዲያ ካልጠየክ ማለት ነው ሁሉም ሰው ድምፅ የማይሆናት ከሆነ ማለት ነው። አሁን የኪያን ጉዳይ ትተው እኔ ስጸልይ የነበረው topic ያሳጣቸው ለሀና ድምፅ እንዲሆኑ ማለት ነው። ለሀና ድምፅ እንዲሆኑ እግዚአብሔር topic ያሳጣቸው ምናምን እያልኩ ነበር ስጸልይ የነበረው። ግን እዮሃ ሚዲያም አመጣና ነገ ተነገ ወዲያ እንመጣለን ብሎ reminder ለቀቀ። ከዛ በኋላ እነሱ መጡ፣ ሰው እዛ ላይ ተገለበጠ። በቃ አሁን እዮሃ ሚዲያ ምንድን ነው የት ደረሰ ምናምን ብለህ ካልጠየክላት I don't think የአባገዳውን ነገር ወይ ረስተከዋል አንተም። እኔ በፍጹም አልረሳሁትም። እዚህ ብዙ ብዙ ሰው ነው የጠየቅኩት አባገዳ ምንድን ነው ምናምን ብዬ። እና ልክ እንደዚህ ሀገር ማለት ነው እንደ Native አሜሪካኖች በክልል ምናምን በጎሳ ምናምን የሚተዳደሩ ናቸው። Like ቂም በቀል እንዳይያያዙ እንዳይገዳደሉ ምናምን የሚያደርጉ ናቸው። እና እዚህ ጋር ቂም በቀል ምን እንዳመጣው፣ በሀና ጉዳይ ቂምና በቀልን ምን እንዳመጣው በቤተሰብ ጉዳይ I don't get it, I have no idea። አባገዳስ ደግሞ እንዴት ዝም አለ? Case ኡንስ መጀመሪያ ለምን ወሰደው ምናምን እያልኩኝ በቃ ከራሴ ጋር እየተሟገትኩ ነው። እና እባክህን እዮሃ ሚዲያ በዚህ ጉዳይ ላይ የምትለው ነገር ካለክ፣ ቂም በቀልም የለባቸውም። ያው ይቅር የምትለው ይቅር ልትል የምትችለው ሀና ነች። ምክንያቱም ሀና የሀና ልጅ ነው ከእህቶቹ ጋር የጠፋው። የአባገዳ እዚህ ውስጥ መግባት መጀመሪያም case ኡን መውሰድ እንዳልነበረባቸው ስለሚሰማኝ ነው። በተረፈ ግን የሰማከው ነገር ካለ ወይ ደግሞ የምትሰማው ነገር ካለ እባክህን መልስ አስጠን፣ ወይም ደግሞ ሀናንም ልታገኛት የምትችልበት መንገድ ካለ፣ ሀናም የሰማችው ነገር ካለ መልስ ስጠን። ሀናም ደግሞ ባትሰማ ያው አንተም ዝም ብለህ መቀመጥ ያለብህ አይመስለኝም። ምክንያቱም ሀና 7 ወር በላይ ነው የተሯሯጠችው። እስከ 7 ወር ድረስ መልስ አላገኘችም። እዮሃ ሚዲያ ባክህን አንተም ስለ ሀና የት ደረሰ እያልክ ብትጠይቅ ጥሩ ነው። ያለበለዚያ በቃ አባገዳ ዝም ነው የሚለው። በጣም ነው የምታሳዝነው። እኔ ታሪኳን ባየሁት ቁጥር እረበሻለሁ። በጣም ብዙ ጊዜ ነው የማየው የሀናን ታሪክ። Yeah, በጣም ታሳዝናለች። እና እዮሃ ሚዲያ please እንደዚህ ነው እንደዛ ነው በለን። በተረፈ አባገዳዎቹ ጋር የአባገዳዎቹን መልስ እንጠብቃለን ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። በዚህ አጋጣሚ ጊዜያችሁን ወስዳችሁ ሰዓታችሁን ሰጥታችሁ ለተከታተላችሁኝ ሰዎች በሙሉ በጣም እጅግ በጣም አመሰግናለሁ። በዛ ላይ ፍትህ ለሀና ደግሞ በዛ እንደገና የሄቨንም ትላንትና ነበር መሰለኝ፣ ፍትህ ለሀና ለሄቨን እያልኩኝ የዛሬውን ፕሮግራሜ በዚህ ያጠናቅቃለሁ። በሌላ ጊዜ ደግሞ ተመልሼ እመጣለሁ። በሚቀጥለው ዝግጅት እንገናኛለን። ሰላም ዋሉ።